እንደምን ዋላችሁ? ያው ከዚህ በፊት እንደተለመደው ዛሬም አንድ ሳወራባቸው ከነበሩ እስካሁን ድረስ ካሉ ርዕሶች እጅግ በጣም እስከ ውስጤ ማዕከል ድረስ የሚነካኝና ሁሉ ሰው ቢረዳው በጣም ጥሩ ነው ብዬ የማስበውን ነገር ነው የማቀርበው። እዚህ ምናብ በእንግሊዝኛ imagination የሚለውን ነገር ይወክላል ብዬ ነው ያመጣሁት ማለት ነው። እንድትረዱ የምፈልገው ነገር ምናብ ብዬ እዚህ ጋር ያመጣሁት ቃል በእንግሊዝኛ imagination ብለን የምንለውን ቃል ነው የሚወክለው። እንደምታውቁት ሰዎች ሰውነታቸውን በተመለከተ ውስን ናቸው። ኪሎግራማችን ይታወቃል፣ ቁመታችን ይታወቃል፣ የምንሮጥበት ፍጥነት ይታወቃል፣ ሳናርፍ የምንሸፍነው ርቀት ይታወቃል፣ ምን ያህል ከፍታ መዝለል እንደምንችል ይታወቃል። ሁሉም ነገር ጣሪያ አለው ሰውነታችንን በተመለከተ። ሁላችንም እንግዲህ አብዛኛው ሰው ማን ነው ተብሎ የሚባለውን ነገር የምንመልስበት መነሻ ይሄ የምናየው ሰውነታችን ነው። ስለዚህ አንተ ማነህ ሲባል ሰው በዚህ በገሃዱ ማንነቱ ያደረጋቸውን ድርጊቶች፣ ያከናወናቸውን፣ ያመጣቸውን ውጤቶች፣ የተማራቸውን ትምህርቶች፣ የሚያገኘውን ገቢ፣ እነዚህን ነገሮች አንድ ላይ ጠቅልሎ እኔ እንደዚህ ነኝ ብሎ ይናገራል። ሰው በዚህ በገሃዱ ዓለም ላይ ራሱን ሲገልጥ ራሱን የሚያሳውቅበት መንገድ ማለት ነው። በሌላ በኩል ደግሞ ስትመለከቱ ሰዎች አካላዊ ብቻ እንዳልሆኑ የምታውቁበት አንደኛው ነገር እስካሁን በማወራበት ሰዓት የምትኖሩበት ቤት በር ላይ ቁሙና በሩን ከፍታችሁ ግቡ። በቀኝ በኩል ምን አለ? አያችሁት? አይታችሁታል? አሁን እዛ አይደላችሁ ማለት ነው ወይስ በሩን በከፈታችሁበት ሰዓት እዛ ቆማችሁ ነበር? በነገራችን ላይ በጣም የሚገርመኝና ለምን እንደማናስተውል እስካሁን ድረስ መግለጽ የማልችለው ነገር ሰው በምናቡ ያለበት ቦታ ነው የሚኖረው። በምናባችን ያለንበት ቦታ ነው የምንኖረው። ለምን ብትሉ ይሄን ሰውነት የሚነዳው ምናብ ነው እንጂ ሰውነት የራሱ የሆነ will፣ የራሱ የሆነ ፈቃድ፣ የራሱ የሆነ ፍላጎት፣ መነሻና መድረሻ የሚባል ነገር የለውም። ሰውነትን የሚያጓጉዘው ካለበት ቦታ አንስቶ ወደሚፈልግበት ቦታ የሚወስደው animate የሚያደርገው spirit አለ ውስጡ። ያ ምናብ ሰውነት ከመድረሱ ቀድሞ ይደርሳል። እስካሁን ከዚህ ልክ ስትወጡ እና ከዛ በኋላ መኪናችሁ ውስጥ ገብታችሁ ወደ ቤት ለመሄድ ሞተር ስታስነሱ መሄዱ ነው የሚቀድመው ወይስ የምትሄዱበትን ቦታ መመተር ነው የሚቀድመው? ሰውነት ዝም ብሎ የሚያደርገው ነገር አለ። አንዳንድ ጊዜ ዝም ብላችሁ ወደ ቤታችሁ ደርሳችሁ በር ላይ ራሳችሁን አግኝታችሁ አታውቁም። ቤት በኩል እንደሄዳችሁ ምንም ሳታስቡ ዝም ብላችሁ ሄዳችሁ በር ላይ ራሳችሁን አግኝታችሁ አታውቁም። ስለዚህ አእምሮ ነው ቀድሞ የሚሄደው፣ ሰውየው አካላዊው ሰው ነው ቀድሞ የሚሄደው። የቱ ነው የሚቀድመው? ሁል ጊዜ ባይቀድምስ ምን ይሆን ነበር? ለምሳሌ አእምሮአዊው ማንነታችሁ ባይቀድም፣ መንፈሳዊው quality ያችሁ ቀድሞ የምትሄዱበት ቦታ ባይደርስ ሰውነት መሄድ ይችላል እዛ ቦታ? መሄድ ከቻለ ንገሩኝ እስቲ። የምትሄዱበትን ቦታ ሳታውቁ ዝም ብላችሁ ብትወጡ ወዴት ነው ልትሄዱ የምትችሉት? አንዳንድ ጊዜ ደመነፍሳዊ ጉዞ እናደርጋለን፣ ግን አእምሯችን የምንደርስበትን ቦታ ያውቀዋል። ስለዚህ እዛ ቦታ ለመድረስ የሚያስፈልጉ ማሳበሪያ መንገዶችን እየተከተለ ሰውነታችን ያደርሰናል እዛ ቦታ። በሌላ አነጋገር ምን ማለት ነው? ሁለት ማንነቶች አሉት ሰው እዚህ ምድር ላይ የሚኖሩ፣ አሁን በአይናችሁ የምታዩኝ በአይኔ የማያችሁ ሰዎች ሁለት ምንጭ፣ ሁለት መነሻ አለን። አንደኛው መነሻ ማንኛውም ስነ ፍጥረታዊ ነገር ከተሰራበት ነገር የተሰራ ይሄ አካላዊው ነገር ነው። ይሄንን አካላዊውን ነገር የሚነዳው፣ ይሄን አካላዊውን ነገር ወደ መዳረሻ የሚወስደው ደግሞ በውስጥ በኩል ያለ animating spirit አለ። ያ animating spirit ቀድሞ የደረሰበት ቦታ ነው ሰውነትን የሚወስደው። ይህ ሀሳብ ግልጽ ሆኖላችሁ ከሆነ፣ ስለዚህ ምናብ ስንል የሰው ልጆች ከአካላዊ ውስንነታቸው መለየት ከፈለጉ፣ ካጡት ነገር መብለጥ ከፈለጉ፣ ከታመሙበት በሽታ መዳን ከፈለጉ፣ ከድህነትና ከማጣት መውጣት ከፈለጉ፣ በራስ መተማመን ያንገላታቸው ሰዎች ከሆኑ ከዛ ነገር ራሳቸውን ማዳን ከፈለጉ the only possibility we have is to imagine the end። ሰዎች በአካላዊ ባልሆነው ማንነታቸው ጣሪያ የሚባል፣ ግድግዳ የሚባል፣ ወለል የሚባል ነገር የላቸው። እዚህ ጋር ሆነው ሰዎች ማርስን አይተውታል። እዚህ ጋር ሆነው ሰዎች 193 ቢሊዮን light year ርቀት ላይ ያለውን ነገር እዚህ ሆኖ ማየት ችለዋል። እንኳን በአካል መሄድ አይደለም፣ በአእምሮ እንኳን እንሂድ ቢባል እንግዲህ በፀሐይ ብርሃን ፍጥነት ብትሄዱ 93 ቢሊዮን ዓመት የሚፈጅ ቦታ በአእምሯቸው ደርሰው አይተውታል፣ ምን ሊመስል እንደሚችል፣ ከዋክብቶች እንዴት በ space ውስጥ እንደተበተኑ፣ ጋላክሲዎች እንዴት እንደተዋቀሩ፣ ስነ ፍጥረት እንዴት እንደሚሰራ እዚችው መሬት ላይ ሆነው። በጥንት ዘመን እንግዲህ ይሄ አሁን የምንመራመርባቸው እንትኖች ሳተላይቶች እና ሌሎች ነገሮች ሳይኖሩ በፊት በአእምሯቸው ውስጥ ቁጭ ብለው በሰው አእምሮ ብቻ መደረግ የሚችል፣ በአካል መደረግ የማይችል ነገር አድርገዋል ሰዎች። ይሄንን ዓለም የለወጡ ሰዎች ይሄን ዓለም የለወጡት ባላቸው አካላዊ facility ሳይሆን በውስጣቸው ባለው animating spirit ነው። ይሄ ደግሞ የሌለው ሰው የለም። ሁላችንም ይሄ ነገር አለን። የዚህን ዓለም አሳሪ ህጎች ማለፍ የምንችልበት ብቸኛው መሳሪያ imagination ተብሎ ይጠራል፣ ወይም ደግሞ ምናብ ተብሎ ይጠራል። ህይወታችሁን ከዚህ በፊት ሆኖ በማያውቅ መንገድ ወይም ደግሞ ለማሰብ እንኳ በሚከብድ መንገድ መለወጥ የምትፈልጉ ሰዎች አላችሁ እዚህ ውስጥ? Can I see your hands? Okay። ያ facility በእናንተ ውስጥ አለ። በእያንዳንዳችሁ ውስጥ ሊሆን ይችላል እንኳ ብሎ ለማሰብ የሚከብድ ነገር ማድረግ የሚችል ማንነት እናንተ ውስጥ አለ። በ imagination ኣችን ሄደን ነካነው ማለት ያን ነገር በዚህኛው ገሃድ ዓለም አልተገለጠም እንጂ እዛኛው ዓለም ላይ ግን reality ነው ማለት ነው። በነገራችን ላይ reality ወይም ደግሞ እውነታ ብለን የምንከራከርባቸው ቀኑን ሙሉ ቆመን እንደምናይበት ቦታ የሚወሰኑ ናቸው። ሁለት አይነት ዓለማት አሉ ብያችኋለሁ። አንደኛው ዓለም አካላዊ ዓለም ነው። አካላዊው ዓለም መረጃ የሚቀበልበት አምስት የስሜት ሕዋሳቶች አሉ። አምስቶቹ የስሜት ሕዋሳቶቻችን በነገሩን መንገድ ነው እውነት የምንለውን ነገር የምንወስነው። አምስቶቹ የስሜት ሕዋሳቶቻችን ነው የመረጃ ምንጮቻችን። ወደ ውስጣችን ማዕከል ስንገባ ደግሞ ሌላ አይነት facility የሚጠቀም ማንነት አለን። Imagination የዓለምን ጫፍ መንካት ይችላል። Imagination 20 ወይም 30 ወይም 50 ወይም 100 ዓመት ወደፊት መሄድ ይችላል። Imagination ወደነ ሄሮድስ እና ወደ ቄሳሮች ዘመን መመለስ ይችላል። ዘመንን ማቋረጥ ይችላል። ጊዜን ቦታን ማቋረጥ ይችላል። አሁን ላይ ሆነን በህይወታችን ውስጥ ተለማምደነው የማናውቀውን experience touch ማድረግ እንችላለን። ያ ብቻ ነው ነፃነት ሊሰጠን የሚችለው። የሰው ልጅ ትልቁ freedom ምንድን ነው ብትሉኝ imagination። በአንድ በኩል reality የሚነግረን ነገር አለ፣ በሌላ በኩል ደግሞ አእምሯችን ውስጥ መሳል የምንችለው ነገር አለ። ቦብ ፕሮክተር ምንድን ነው የሚለው? አንድ ሰው በአእምሮ መንካት ከቻለ አንድን ነገር ሌላ ጊዜ በእጁ ጨብጦ ማየት ይችላል ይላል። If we could touch it፣ አእምሯችሁ ውስጥ ልትጠነስሱት የምትችሉት ሀሳብ ካለ በእጃችሁ ነክታችሁ ለሰው የምታሳዩበት ጊዜ ቅርብ ነው ማለት ነው። We don't know the exact time። ምናባቸውን የሚጠቀሙ ሰዎች ምን ያህል በዚህ ስነ ፍጥረት ውስጥ እጅግ በጣም ትልቅ የሆነ ኃይል እንደሚጠቀሙ ሲገልጽ በዚህ አይነት መንገድ ነው የገለጸው። Imagination is the most marvelous, miraculous, inconceivably powerful force the world has ever known. አሁን ይሄ ነገር እንደው theory ባይሆንና እዚሁ አይተን ጨርሰን የምንወጣ ቢሆን ኖሮ በእርግጠኝነት ከዚህ በኋላ አሁን የምትሰሩትን ነገር እና በምትሰሩበት መንገድ አትቀጥሉም። 100% እርግጠኛ ነኝ። If you could imagine የህይወታችሁን ዋና የምትሉትን ግብ መጨረሻውን imagine ማድረግ ብትችሉ፣ ልታሳኩት የምትፈልጉትን የህይወታችሁን ዋና ነገር፣ ይህን ትርክ ምርኪውን ነገር አይደለም፣ ዝርዝር ነገሩን አይደለም፣ ዋና ነገር የዛሬ 20 ዓመት፣ የዛሬ 30 ዓመት ወደፊት ሄዳችሁ ይሄኛውን አሁን ዛሬ የምንነጋገርበትን ቀን ወደኋላ ስትመለከቱ ለልጆቻችሁና ለልጅ ልጆቻችሁ ይኸው ልጄ በዚህ መንገድ ነው የመጣሁት። አንድ ጊዜ ይገርምሃል፣ እንዲህ አይነት ሴሚናር ተካፈልኩኝ፣ እንዲህ አይነት ነገር ነበር የሚወራው፣ ሀሳቤን በዚህ አይነት መንገድ ለወጥኩ፣ ህልሜን cast አደረግኩ፣ I imagined it፣ ሳደርገው ራሴን አየሁት፣ ከዛን ቀን ጀምሬ ያደረግኩ፣ እንዲህ አይነት challenge ገጠመኝ፣ በዚህ አይነት መንገድ አለፍኩ። If you learn imagination እንዴት እንደሚሰራ ብንማር፣ እንዴት ውስጣዊውን ማንነታችን እንደምንጠቀምበት ብናውቅ፣ አካላዊው ማንነታችን የዚህ giant power መልእክተኛ እንደሆነ ብቻ ነው የምንገነዘበው። ይሄ አሁን በአይናችን አይተን የምናምነው ነገር፣ በጆሮአችን ሰምተን የምንረበሽበት ዜና በሙሉ ይቀርና የምንፈልገውን ነገር ብቻ imagine እናደርጋለን። Then it has to come to pass. Imagination is so powerful። እሱ እንደገለጸው imagination በጣም በጣም በዚህ ዓለም ላይ የሰው ልጆች ካላቸው ትላልቅ ፋኩልቲዎች መካከል this is the biggest one። The biggest one የሆነበትን ምክንያት ልንገራችሁ። Imagination የማትችሉትን ነገር ስትችሉ ራሳችሁን ማየት ትችላላችሁ። በ imagination የማይዳን በሽታ ማዳን ትችላላችሁ። በ imagination ድህነትን አሸንፋችሁ ባለጠጋ መሆን ትችላላችሁ። በ imagination እዚህ ምድር ላይ፣ አካላዊ በሆነው ምድር ላይ ባላችሁ ልምድ፣ ባላችሁ እውቀት፣ ባላችሁ ገንዘብ ልታደርጉ የማትችሉትን ነገር ማድረግ ትችላላችሁ። ለምን ቢባል it can transcend time and space። የፈለጋችሁትን የዓለም ጥግ መንካት ትችላላችሁ በ imagination። ይሄ ገሃዳዊው ዓለም አካላችን የተወሰነ ነው በቦታ፣ እድሜው ይታወቃል፣ የሚኖርበት ቦታ ይታወቃል፣ ነክታችሁ ማየት ትችላላችሁ። Imagination ኣችሁ ግን በቦታና በጊዜ የማይያዝ፣ የፈለጋችሁበት ቦታ ላይ ተቀምጣችሁ የፈለጋችሁትን ነገር መንካት የምትችሉበት ማንነታችሁ። Imagination Merriam Webster dictionary ላይ እንደዚህ ይላል። Imagination ማለት ትርጉሙ the act or power of forming a mental image of something not present to the senses or never before wholly perceived in reality። እንደዚህ ማለት ነው imagination ማለት። Imagination ማለት እንደዚህኛው dictionary ስለተስማማኝ ነው ይሄኛውን grab ያደረግኩት። በአምስቶቹ የስሜት ሕዋሳቶቻችን ልንነካው የማንችለው ወይም ደግሞ በገሃዱ ዓለም ለሌሎች ሰዎች ልናሳይ የማንችለው፣ በአእምሯችን ግን ልክ እንደዚህ እንደ ገሃዱ ዓለም ሊነካ፣ ሊሰማ፣ ሊታወቅ የሚችል አንድ reality ነው። It's a reality in different realm ማለት ነው። Imagination is not fantasy, is reality but in different realm። አካላዊ በሆነው ዓለማችን ውስጥ አንድ ነገር real ነው ብሎ ለማለት አምስቶቹ የስሜት ሕዋሳቶቻችን የሚሰጡ ማስረጃ መኖር አለበት። በሌላኛው ዓለማችን ግን የግድ በእጅ የሚነካ፣ በአይን የሚታይ፣ በአፍንጫ የሚሸተት፣ በአፍ የሚቀመስ፣ በምላስ የሚቀመስ መሆን አይጠበቅበትም። You can see it, you can touch it, you can hear it። እዚህ ዓለም ላይ በስሜት ሕዋሳቶቻችን ማድረግ ከምንችለው በላይ vivid በሆነ መንገድ መንካትና ማየት እንችላለን። ያ ማለት that's what imagination is። አሁን my question for you is የዛሬ 5 ዓመት ህይወታችሁ የት ደርሶ ነው የምታዩት? How do you see your life? የት ስትደርሱ፣ ምን ስታደርጉ፣ ምን ስታከናውኑ፣ ምን ስታሳኩ፣ ምን አይነት ህይወት ስትኖሩ ራሳችሁን የምታዩት? የዛሬ 5 ዓመት imagine if anything is possible, if anything is possible። Subconscious mind ለእምነታችሁ respond ማድረግ ይችላል። ለሀሳባችሁ ግን respond አያደርግም። እምነት ማለት ምን ማለት መሰላችሁ? አንድን በገሃድ ዓለም እጆቻችሁ ልትነኩ የማትችሉትን ነገር አንድ ወንበር ላይ ተቀምጣችሁ አይኖቻችሁን ትዘጉና you touch it፣ ያን አይነት ነገር መንካት የሚሰጠውን real ስሜት ሰውነታችሁ ውስጥ feel ካደረጋችሁት that's over, that's over። ሀብት ላይ apply ልታደርጉ ትችላላችሁ። ጤንነት ላይ apply ልታደርጉ ትችላላችሁ። የፈለጋችሁ ነገር ላይ apply ልታደርጉ ትችላላችሁ። ይሄን በነገራችን ላይ ጤንነትም ላይ apply አድርገን እናውቃለን። ለምሳሌ ሰውነቱ በአንድ በኩል paralyzed የሆነ ሰው በተቀመጠበት ቦታ ላይ ተቀምጦ አይኑን ዘግቶ ሰውነቱን በደንብ relax ካደረገ በኋላ የማይንቀሳቀሰው ሰውነቱን አንቀሳቅሶ ሲሮጥበት ወይም ሲዘልበት ቢያይ፣ በተደጋጋሚ ይሄን ቢያደርግ automatically nervous system ኡ ለ subconscious mind respond ማድረግ ይጀምራል። Reality ነው። ይሄን practically አይቻለሁ ባይድ። በሌላውም ነገር በፈለጋችሁት የህይወት መስክ በ imagine ማድረግ ማለት እኮ ከገሃዱ ዓለም፣ ይሄ ከግርድፉ ዓለም እንወጣና ነገሮች የሚጠነሰሱበትና የሚሰሩበት ቦታ እንሄድና ያንን ምንጭ ወደምንፈልገው ቦታ እንለውጠውና ከዛ በኋላ ወደ surface እንዲመጣና እንዲገለጥ እናደርጋለን። That's what we do። ይሄ ገሃድ ዓለም የመነጨው ገሃድ ካልሆነ ዓለም ነው። ከፈለጋችሁ በምታምኑበት scripture ሂዱና እዩ። Is there። የሚታየው ዓለም የመጣው ከማይታየው ዓለም ነው። የሚነካው ዓለም ከማይነካው ዓለም ነው የመጣው። ይሄም quantum field theory ሳይንስ ማለት ነው ይናገራል። ቅዱሳት መጽሐፍቶች ይናገራሉ። Taoism ይናገራል። የፈለጋችሁትን እምነት ውሰዱና የተገለጠው፣ የሚነካው፣ የሚሸተተው፣ የሚጨበጠው ዓለም የመጣው ከየት ነው በሉና ጠይቁ። It comes from ፍጹም የ material ተፈጥሮ ከሌለው ነገር ነው የሚመጣው። Spirit ነው የሁሉ ነገር መነሻ። መለወጥ የምንፈልገውን ነገር spirit ኣችን ውስጥ ገብተን መንካት ማለት ነው imagination ማለት። That's what imagination is። ያንን ማድረግ የማይችል ሰው የለም። ግን ትልቁ ችግር ምን መሰላችሁ? ብዙዎቻችን በጫጫታው ዓለም የተሞላን ስለሆንን፣ አምስቶቹ የስሜት ሕዋሳቶቻችን ስለሆኑ ዋና የእውቀት ማግኛ መንገዳችን፣ ይሄ noisy ነው። ይሄ አሁን እኔ ሳወራ የምታዳምጡበት አእምሮ noisy ነው። በስሜት ሕዋሳቶቻችን ቋንቋ የተሞላ ነው። ከሱ ደረጃ በታች መውረድ ያስፈልጋል። የሆነ ጸጥ ያለ የምትፈልጉትን ነገር afresh ትኩስ የምታገኙበት አንድ ቦታ አለ። Once you are there የምትፈልጉትን ነገር ብታስቡ ቀስ በቀስ ወደዚህ ገሃድ ዓለም መምጣት ይጀምራል። እዛኛው ገሃድ ዓለም ላይ አሁን ነው የሚፈጠረው፣ አሁን ማውራበት ሰዓት ላይ። ወደዚህኛው ገሃድ ዓለም ለመምጣት ግን ይሄኛው ዓለም የጊዜና የ space ዓለም ስለሆነ it takes some time and it might take some displacement። ከአንድ ቦታ ወደ ሌላ ቦታ መሄድ ሊጠይቅ ይችላል። የተወሰነ የሚወስደው ጊዜ አለ። ለአንዳንዱ አንድ ሳምንት ይወስዳል፣ ለአንዳንዱ ወዲያው ይሆናል፣ ለአንዳንዱ አንድ ወር ይወስዳል፣ ለአንዳንዱ 2 ዓመት ይወስዳል፣ ለአንዳንዱ 10 ዓመት ይወስዳል። I have no rule book for that። ይሄን ያህል ዓመት ይወስዳል ብዬ የምነግራችሁ ነገር የለም። ግን the more intense your imagination is, the more likely it is to be manifest in the real time። በገሃዱ ዓለም ውስጥ አይን ካላየው በስተቀር አንድ ነገር manifest አደረገ አይባልም፣ real ነው አይባልም። በውስጠኛው አይን ስናይ ግን እዛኛው ዓለም ውስጥ አሁን ነው እውነት የሚሆን። በነገራችን ላይ conscious mind ወደሚመጣው ዘመን ውስጥ መሄድ ይችላል፣ ወዳለፈው ዘመን መሄድ ይችላል። Subconscious mind የሚያውቀው ብቸኛው ጊዜ የትኛው ጊዜ ነው? ይሄ አሁን የማወራበት ጊዜ ነው። ስለዚህ ህልም የሚታየው መቼ ነው? ልታሳኩት የምትፈልጉትን ግዙፉን፣ ምናልባት ከ20 ዓመት በኋላ የሚሆን ነገር ሊሆን ይችላል። ግዙፉ ነገር real የሚነካው፣ የሚጨበጠው፣ experience የሚደረገው መቼ ነው? አሁን፣ ዛሬ፣ አሁን የማወራበት ሰዓት ነው። ህልም ወደፊት አይደለም ማለት ነው የሚሆነው፣ አሁን ነው የሚሆነው። ያ የሆነው ነገር ግን ወደ መገለጥ ይመጣል። በነገራችን ላይ መፈጠር ማለትና መገለጥ የተለያዩ ነገሮች ናቸው። አንድ ጽንስ ሲጸነስ በእናቱ ማህፀን ውስጥ ይታያል ይታያል። ልክ የተጸነሰ ቀን በሚቀጥለው ቀን ጠዋት ስትነሳ ሴቷ ሆዷ አድጎ ምናምን ጽንሱ ይታያል። Gradually ግን ምን ማድረግ ይጀምራል? መግፋት ይጀምራል። ምልክት ማሳየት ይጀምራል። ከዛ እያደገ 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 ይሄድና ቀኑ ሲደርስ ግን ምን ይሆናል? Manifest ያደርጋል። ሁሉም በገሃድ ዓለም ውስጥ የሚሰራው ዓለም ስርዓቱ ይሄው ነው። መጀመሪያ conceive ስታደርጉ፣ conceive ማድረግ ማለት ትልቁን ሰው የሚያመጣውን blueprint ማዘጋጀት ማለት ነው። ልክ zygote ኡ የተፈጠረበት ጊዜ ማለት ነው። ያ አሁን ነው የሚሆነው። አሁን ማውራበት ሰዓት ላይ ዛሬ ማታ ገብታችሁ ልታሳኩ የምትፈልጉትን ነገር አልቆ እንዳለቀ እንደተጨረሰ ሄዳችሁ ብትነኩት you can realize it። That is the power of imagination። ገንዘብ የሌለው ሰው ሀብታም የሚሆንበት ብቸኛው መንገድ imagination። ፍጹም በራስ መተማመን የሌለው እንደ ውዳቂ ራሱን የሚቆጥር ከዚህ አዘቅት ውስጥ መውጣት የሚችልበት ብቸኛው መንገድ imagination። You can touch anything። እዚህ ዓለም ላይ imagination ሊነካ የማይችለው ምንም አይነት ቦታ የለም። ይሄ ለሰው ልጆች እንደ መልካም ዜና ከትላልቅ ህንፃዎች ጫፍ ላይ በትላልቅ ጥሩምባዎች መነገር ያለበት እውነት ነው። If we know this፣ በቃ ይሄ ነው የሰው ልጅ ትልቁ freedom። ለዛ ነው ይሄን ርዕስ የሰጠነው። Stutter አንዳንድ ጊዜ የሚንተባተቡ ሰዎች አሉ አደለ? የመናገር የማይችሉ ሰዎች። እስኪ እንደዛ አይነት ሰው እዚህ ውስጥ ካለ አይንህን ዝጋና ውስጥ ለውስጥ ማውራት የምትፈልገውን ነገር፣ ሰው በአእምሮው stutter ያደርጋል እንዴ? Check ማድረግ ትችላላችሁ። ሰው በአእምሮ stutter ማድረግ አይችልም። Stutter የሚያደርገውም ሰው ጨምሮ ማለት ነው። ሀሳቡን process ሲያደርግ stutter ማድረግ አይችልም። Stutter ማድረግ የት ነው የሚመጣው ማለት ነው? እዚህ physical ገሃዱ ዓለም ላይ ነው የሚመጣው። Stutter ከሚመጣበት ቦታ ካለምንም መካከል ሰፋሪ ሀሳብ flow አድርጎ እንዲያልፍ ማድረግ ብንችል automatically ሰውየው መዳን ይችላል። ሰዎች ጥልቅ ማንነታቸውን ሲጠቀሙ አካላዊ ማንነታቸው respond ያደርጋል ወዲያው። ትልቁ ማንነታችን፣ giant ኡ ማንነታችን ይህ አካላዊ ማንነታችን አይደለም፣ የማይታየው። አሁን የሚያወራውን ሰው የምታዩ ይመስላችኋል እንጂ የሚያወራውን ሰው እስካሁን ድረስ አላያችሁት። እስካሁን ድረስ አላየኋችሁም። እኔ አልታያችሁም አንዳችሁ። አሁን በሚያፈጠው አይን ጀርባ አንድ intelligence አለ። That is አሁን ማውራውን ነገር የሚሰማውና በአይናችሁ በኩል ምላሽ የሚሰጠኝ አንድ intelligence አለ፣ በእያንዳንዳችሁ አይን ጀርባ ላይ ማለት ነው። The appearing spirit ነው በእያንዳንዱ ሰው ውስጥ ያለው ነገር። ያ ማንነታችሁ ከተቀረው ስነ ፍጥረት ጋር wirelessly connected ነው። You can touch anything። ይሄን ማንነታችን ነው እንድንጠቀምበት የምነግራችሁ። ስለዚህ ከ stutter ራሱን ማዳን ይችላል ማለት ነው አንድ ሰው። What if you are sick? What if you are sick? ይህም በተግባር አውቀዋለሁ በራሴ ላይ።
ህመም ሲያማችሁ በህመሙ ውስጥ ነው እንጂ ማለፍ ያለባችሁ ህመሙ መሸሽ አይደለም የሚያስፈልገው። ምን ማለት ነው? በደንብ ይመማችሁ ማለት ነው። በደንብ ካመማችሁ ይሄዳል በሽታው። እንዳያማችሁ የማደንዘዣ ወይም ደግሞ painkiller ብትወስዱ ወይ የሆነ ነገር ብታደርጉ ለጊዜው ይጠፋል። Sensation ኑ ነው የሚጠፋው እንጂ እንትኑ አይደለም የሚጠፋው። Underlying ህመሙ አይደለም የሚጠፋው። ተመልሳችሁ ስትመጡ በሌላ መንገድ ደግሞ እንደገና ታገኙታላችሁ። ህመሙን feel ማድረግ ማለት መተላለፊያ ቧንቧውን ከፍቶ እንዲያልፍ እንደመፍቀድ ማለት ነው። በተለይ በተለይ if you could feel ያ ህመሙ የሚሰማችሁ ቦታ ላይ የሆነ ትነት ለቆ እንደሚሄድና ወይ ደግሞ ብርሃን እንደበራበት ጨለማ አድርጋችሁ ብታስቡ ከ5 ደቂቃ ባነሰ ጊዜ ውስጥ ያ ህመም ከዛ ቦታ ላይ መሄድ አለበት። If you have any kind of sickness፣ በቀን በቀን ሰውነታችንን ለዛ ለሚያመን ነገር ሙሉ በሙሉ ከፍተን ብንሰጥ እና if we imagine የእኛ awareness እዛ ቦታ ላይ መሆን ልክ ብርሃንን ጨለማ ላይ እንደማብራት አድርገን feel ብናደርግ darkness must leave። አንድ ምንም አይነት ተስፋ የሌለው 5 ዓመት፣ 6 ዓመት፣ 10 ዓመት፣ 20 ዓመት የተፈረደበት ሰው imagination ተጠቅሞ ራሱን ነፃ ማድረግ ይችላል። ህጋዊ በሆነ መንገድ የእንትኑን የወህኒ ቤቱን አጥር ሳይሰብር ወይም ሌላ ወንጀል ሳይሰራ is there a possibility of being released? Yes. Example ኡን አሳያችኋለሁ practically። Okay፣ በሌላ በ limitation ውስጥ ብንሆንስ፣ በጣም የሚያጨናንቅ የገቢ ማነስ ችግር ውስጥ ብንሆንስ፣ ከዚህ ውስጥ ወጥተን abundance ውስጥ የምንገባበት possibility አለ? በአእምሯችን መውጣት እንችላለን አሁን ካለንበት ሁኔታ ውስጥ? Can we feel ourselves to be abundantly rich? ምንም 5 ሳንቲም ኪሳችን ውስጥ የለም አሁን ግን can we feel being in abundance? አእምሯችንን ወስደን የምንፈልገውን አይነት ህይወት ስንኖር ራሳችንን ማየት እንችላለን? If we train ourselves, that's possible. What about marriage? ምናልባት የተበላሸ የጋብቻ ችግር ያለበት ሰው ጋብቻውን እንደገና ጠግኖ ወደ ጫጉላ ዘመን፣ ወደ ጫጉላ ቤት ጊዜ መመለስ ይቻላል? ምናልባት ያላገባችሁ ሰዎች ደግሞ የምታስቡትን dream ሰው ማግባት ይቻላል? Point ኡ ምንድን ነው መሰላችሁ? Can you see yourself in the hug of that person? Can you see yourself? ጣታችሁ ላይ የምትወዱት ሰው ምልክት ring ጣታችሁ ላይ ታያላችሁ ወይ? እሱ ከሆነ ጋብቻ የምታውቁበት ምልክት። Or እጅ ለእጅ ተጨባብጣችሁ የዛን ሰው እጅ softness ወይም warmth check እንትን ማድረግ ትችላላችሁ ወይ? Feel ማድረግ ትችላላችሁ ወይ? ቀን በቀን ማታ ማታ ስንተኛ if we do that ባልታወቀ አጋጣሚ ከሆነ ሰው ጋር የሆነ ቦታ እንገናኝና you said, "This is the man I want," and he is going to talk to you. He's going to talk. በነገራችን ላይ አንዳንድ ጊዜ በማናውቀው መንገድ ልክ እንደ ሕፃንነት የሚሰማን ስሜት የምናስበው ሀሳብ አለ አይደለ? ይሄ ነገር የሆነ ቀን ላይ ሆኖ ብዙ ዓመታት ካለፉ በኋላ discover የምናደርግበት ጊዜ አለ። አንዳንድ ጊዜ imagination የሚነካውን ሰው ባልተጠባበቅነው ቦታ ላይ አግኝተን ከዛ ሰው ጋር እቅድ ባላወጣንበት መንገድ፣ calculate ባላደረግንበት መንገድ ከዛ ሰው ጋር ግንኙነት ልንጀምር እንችላለን። The point is ራሳችሁን ታያላችሁ ወይ? ስታደርጉት ያን ነገር ራሳችሁን በዛ አይነት ህይወት ውስጥ ታያላችሁ ወይ? ወደዚህኛው ስንመለስ እንግዲህ ስለ imagination ለመረዳት ሰዎች experience የሚያደርጓቸውን ሁለት ዋልታዎች እንመልከት። አንደኛው የገሃዱ ዓለም ወይም ደግሞ የ reality ው ዓለም ብለን የምንጠራው ነው። ሁለተኛው ዓለም ደግሞ የ potentiality ዓለም ነው። በዚህኛው በኩል፣ በዚህኛው ጫፍ፣ በጣም ጥልቅ በሆነው የማንነታችን ጫፍ የሰው ልጅ limitless ነው። የሰው spirit limitless ነው። እዚህ ቦታ ላይ የምንጠነስሰው የትኛውም ነገር በትክክል ቦታው ላይ ከተቀመጠ ልክ ማያመክን አፈር ላይ ዘር እንደ መዝራት አድርጋችሁ ቁጠሩ። እዛ ቦታ ላይ የገባ የትኛውም ዘር ቀስ በቀስ ልክ በአየር እንደተነፋ ፊኛ እና ይሄን እንደ ውሃ አድርጋችሁ ብትወስዱት ቀስ ብሎ ወደ ላይ ወጥቶ ወጥቶ በ reality በኩል እንደሚገለጠው ሁሉ በጥልቁ ማንነታችን ውስጥ imagine የምናደርገው ነገር ቀን ይቆጥር ይሆናል እንጂ፣ ሰዓታት፣ ወራት፣ ሳምንታት፣ ዓመታት ይወስድ ይሆናል እንጂ ውስጥ ከገባ፣ በ potentiality ው ዓለም በ potentiality ው ማንነታችን በኩል ከገባ በገሃዱ ዓለም በኩል መውጣቱ የማይቀር ነገር ነው ማለት ነው። በሌላ አነጋገር በውስጥ በኩል ካየን በገሃዱ ዓለም አይናችን ማየታችን የማይቀር ነገር ነው ማለት ነው። ስለዚህ point ኡ ምንድን ነው ማለት ነው? ራሳችሁን የሆነ አይነት ሰው አድርጋችሁ መፍጠር የምትፈልጉ ከሆነ በሀሳብ ብቻ እያሰቡ መኖር አንደኛው አማራጭ ነው። አሁኑኑ ያን የምንመኘውን ነገር አድርገነው እንደተከናወነ አድርገን ራሳችንን እዛ ነገር ውስጥ experience ማድረግ ሌላኛው ዓለም ነው። ከሁለቶቹ የትኛው ይመስላችኋል ከነገሩ ጋር የሚያጋባችሁ? Imagine ስታደርጉ ያን ነገር ሆኖ እንዳለቀ እንደተጠናቀቀ አድርጋችሁ እዛ ውስጥ experience ስታደርጉ ራሳችሁን ካያችሁ all of a sudden እዚህ potential ዓለም ውስጥ የነበረው ነገር ቅርጽ እየያዘ ልክ አንድን አፈር ውስጥ ያስገባችሁትን ዘር መጀመሪያ ሁለት ቅጠል ያወጣል። እጽዋቱ ራሱ ምን እንደሆነ አይታወቅም፣ በደንብ አይታወቅም ከሌላው። ከዛ እያደገ ሲሄድ ከሌሎቹ እጽዋቶች እየተለየ differentiate እያደረገ ግንድ እያወጣ፣ ቅርንጫፍ እያወጣ፣ አበባ እያበበ ከዛ በኋላ ያንን የተቀበረውን ዘር የሚመስል ብዙ አዝርቶችን በላይ በኩል እንደሚያወጣ ሁሉ potentially ሰው ምንም ነው ማለት ነው። በሌላ አነጋገር ሰው የመጨረሻም ድሃ ሊሆን ይችላል። Potentially የመጨረሻም ሀብታም ሊሆን ይችላል። የመጨረሻ creative ሊሆን ይችላል። የመጨረሻ dull ሊሆን ይችላል። It depends on በዚህ ፈሳሽ ማንነታችን የምናደርገው ነገር ነው ያን የሚወስነው። ከዚህ በፊት የምንጠቀምበትን አንድ metaphor ልንገርህ። ውሃ ቅርጹ ምን አይነት ነው? ፈሳሽ ውሃ ማለት ነው። የገባበትን ቅርጽ ነገር ቅርጽ ነው አይደለም የሚይዘው። የሰው ልጅም potentially ወደ ጥልቁ ማንነታችሁ ውስጥ እየገባችሁ ስትሄዱ potentially anything could happen። ያስገባችሁበት ዕቃ ቅርጽ ነው የሚወስነው የዛን ነገር አይነት ማለት ነው። በሌላ አነጋገር ምን ማለት ነው? በሌላ አነጋገር አንድን potential ሰው ወስደን የዚህ ዓለም የመጨረሻው ባለጠጋ ያለውን experience እንዲያደርግ ብናደርገው እና ያ ነገር feeling ካለው ስታደርጉት ራሳችሁን feel ካደረጋችሁ gradually subconscious mind እንደ ጎል ይወስደውና ያን ነገር ከውስጥ ሆኖ ወደ ውጭ በኩል መንዳት ይጀምራል ማለት ነው። ይሆናል ብለን እንኳን የማንጠባበቀው ነገር ከኛ ውስጥ ራሱን manifest ማድረግ ይጀምራል። ትልቁ የሰው ልጆች ችግር በዚህ በኩል የጫጫታ ዓለም አምስቶቹ የስሜት ሕዋሳቶቻችን ወደ ውጭ የተከፈቱ ናቸው። እንደምታውቁት አይናችን ጫፍ ላይ ነው ያለው፣ ጆሮአችን ጫፍ ላይ ነው ያለው፣ የእጆቻችን ቆዳዎች በውጭ በኩል ከዓለም ጋር የምንነካካበትን ብዙ ነገር ስላለን ጫጫታው ሞልቶናል። ወደ ውስጣችን ማዳመጥ የምንችልበት ጊዜም የለንም፣ የሚቻልም ነገር ሆኖ አይታየንም። ግን ይሄን ጫጫታውን ጸጥ የምናደርግበት መንገድ ቢኖርና ልክ ወደ ጥልቅ ውቅያኖስ ውስጥ እንደሚዋኝ ሰው ወደ ጥልቁ እየገባን እየገባን ስንሄድ አእምሯችን ጸጥ እያለ ሰላምና ደስታ ያለው ቦታ እየገባን እየገባን እንሄድና በገሃዱ ዓለም ላይ እንዲመጣ የምንፈልገውን ነገር እዛ ቦታ ላይ ሆነን experience ስናደርግ ራሳችንን ካየን ያ ነገር ቀስ በቀስ እንደገና ወደዚህ ገሃድ ዓለም መምጣት ይጀምራል ማለት ነው። If you could imagine yourself in the best position ever on this earth, that's going to happen. የሰውን awareness እንደዚህ አድርጋችሁ ውሰዱ። እንግዲህ የሰው awareness ማለት ከፈለገ reality ው ላይ መቆየት ይችላል፣ ከፈለገ potential ዓለሙ ላይ መቆየት ይችላል። የአብዛኛው መደበኛ ሰው አእምሮ ወይም ደግሞ awareness የት ጋር የሚውል ይመስላችኋል? ቀኑ ሙሉ እዚህ ጋር ነው የሚውለው። በስሜቶቹ መዳሰስ የሚችላቸው ነገሮች ላይ ነው የሚውለው አብዛኛውን ጊዜ ማለት ነው። ግን አንዳንድ ጊዜ እንደየሰውየው ሁኔታ አንዴ ወደ ታች ይወርዳል፣ አንዴ ወደ ላይ ይወጣል፣ አንዴ ወደ ታች ይወርዳል፣ አንዴ እዚህ አካባቢ ይቆያል፣ አንዴ እዚህ አካባቢ ይቆያል። ይሄንን awareness ኣችንን ከሚያስበው አእምሮ ወይም ደግሞ ከስሜት ሕዋሳቶቻችን ትንሽ ጠለቅ ብለን እዚህ አካባቢ ማቆየት ብንችልና ልናሳካ የምንፈልገውን ነገር ባለቀበት ሁኔታ ማየት ብንችል ይሄ ነገር ቀስ በቀስ ወደ ዓለም ወደ ገሃዱ ዓለም እየመጣ መሄድ ይጀምራል። ስለዚህ ትልቁ assignment ምንድን ነው ማለት ነው? Can we take our awareness and stabilize it around here? እዚህ አካባቢ ላይ stabilize ማድረግ እንችላለን ወይ ነው። ያንን ማድረግ ከቻልን የትኛውም አይነት ሰው ከየትኛውም ደረጃ ተነስቶ የሚፈልገውን አይነት ህይወት መፍጠር ይችላል። በዚህኛው በኩል ምን አለ ማለት ነው? Memory አለ። በዚህኛው በኩል imagination አለ። ኃላፊ ጊዜ ስለኛ የሚነግረን ነገር አለ። ጀምራችሁ ያልተሳካላችሁ ነገር ያውቀዋል አእምሯችሁ። አስባችሁ ከሰዎች ጋር ተነጋግራችሁ collaborate አድርጋችሁ የጀምራችሁት ያልተሳካ ቢዝነስ ካለ ያውቀዋል። የሆነ የሆነ ነገር እንጀምራለን ብላችሁ የሆነ ደረጃ ሄዳችሁ ስኬታማ ያልሆኑባቸው ደካማ ጎኖቻችሁን ስለሚያውቅ የሚያስበው አእምሮ ስለ ወደፊት ስታስቡ ከየት ጀምሮ ማሰብ ይጀምራል ማለት ነው። ካለፈው ሀሳብ ካለፈው ዓለም ተነስቶ ነው የወደፊቱን ዓለም የሚያስበው። ምን ማለት ነው? ከዚህ በፊት ከስራችሁ የምታውቁ ከሆነ እጅግ በጣም ስኬታማና ትልቅ ቢዝነስ ለማቋቋም ብታስቡ ወደፊት ከየት ጀምሮ ያስባል ማለት ነው። ብወድቅስ፣ ብከስርስ፣ ሁሌ ህይወታችሁን እዩ። ከዚህ በፊት ካሳለፋችሁት የህይወት ልምድ ተነስታችሁ የምታስቡ ከሆነ ራዕያችሁ የመሳካት እድሉ በጣም minimal ነው። ስለዚህ ምን ማድረግ ያስፈልጋል ማለት ነው? ምን ማድረግ ያስፈልጋል? እንዲሁ ከዚህ አሁን ካወራነው ነገር ውስጥ ምን ማድረግ ያስፈልጋል ማለት ነው?
ስለ እናንተ ከሚያውቀው conscious mind በታች መውረድና ይሄን ሁሉን አወቅ የሆነውን ልምዶቻችሁን በሙሉ መዝግቦ የያዘውን paradigm ኣችሁን ወደ ታች ወርዳችሁ ጥልቅ የሆነ pure ማንነታችሁ ውስጥ መግባት ያስፈልጋል ማለት ነው። Awareness ኣችሁን እዚህ አካባቢ ለማምጣት ከቻላችሁ that's it። Imagination በሚያስበው አእምሮ ሳይሆን impressionable በሆነው አእምሯችን ውስጥ ሆነን የምንስለው ምስል ነው። That's what imagination is። ብዙ ሰዎች ማሰብ ማለት imagine ማድረግ ይመስላቸዋል። Imagination እና ማሰብ መካከል ያለው ልዩነት ላሳያችሁ በ brain state። ይሄን ሰው ታውቁታላችሁ? የምታውቁ ሰዎች አላችሁ? ይሄን ሰው? Yes፣ ዶክተር ጆ ዲስፔንዛ ነው። ይሄ ሰው ፈጠን ፈጠን አድርጌ ልንገራችሁ። የዛሬ አስራ ምናምን ዓመት ወይም 20 ዓመት ገደማ 19 ምናምን 86 ነው 96 አካባቢ የብስክሌት አደጋ ደርሶበት ነበር። ብስክሌት እየነዳ እሱ ሌላ ከኋላ የሚመጣ መኪና 50 ማይል በሰዓት እየሄደ መቶት ወደ ስድስት የሚደርሱ አከርካሪ አጥንቶቹ ተጎድተው ነበር። እና ከዛ በኋላ ሐኪም ቤት ሄደ። እዛ ሐኪም ቤት ውስጥ የተነገረው ነገር ምንድን ነው? Operate ካልተደረግክ በስተቀር፣ operate ተደርጎ ደግሞ የ surgery ው ስም ራሱ አለ። በብረት ነው የሚታሰረው spinal cord ኡ። ካልታሰረ በስተቀር በህይወት የመኖር እድል የለም። ቆሞ የመሄድ እድል ግን ቢታሰርም የሌለ ነገር ነው። ስለዚህ በህይወት መኖር የምትፈልግ ከሆነ ይህን surgery ማካሄድ አለብህ ተባለ። ከዛ በፊት እሱ የ chiropractor አገልግሎት ያገለግል ስለነበረ አሰበ። ሰዎችን እየረዳው፣ ማይዳን የተባሉ ነገሮችን ሳድን፣ ሰዎችን ሳበረታታ፣ ጤንነታቸውን ስመልስ የነበርኩት እኔ ከሆንኩና ያ intelligence በሁሉም ሰው ውስጥ የሚሰራ ከሆነ እኔ ውስጥ መስራት አለበት አለና surgery አልደረግም አለ። ከዛ ወደ ቤቱ ሄደ። ወደ ውስጡ ለመግባት ወደ 15 ቀን ነው የፈጀብኝ አለ። ምክንያቱም በጣም ከፍተኛ የሆነ ህመም ስለነበረው ማለት ነው ያ ቁስል። መጨረሻ ላይ ልክ የውስጠኛውን ማንነቱን access ማድረግ ከጀመረ በኋላ በ10 ሳምንት አካባቢ ቆሞ መሄድ ጀመረ። ምንም አይነት surgery ሳይካሄድ ማለት ነው። ምንድን ነበር point ኡ? እዛ በተኛበት ቦታ ላይ ሆኖ በትላልቅ አዳራሾች ውስጥ ሰዎች ተሰብስበው ያን አይነት ህመም እንዴት እንዳለፈው፣ ሰውነቱ እንዴት እንደዳነ፣ እንዴት ሰው በአእምሮው አካላዊውን ማንነቱን ማዳን እንደሚችል ሲያስተምር ነበር ራሱን ሲያይ የነበረው። That's what he did። ሁል በዛ ህመም ውስጥ ሆኖ የሚያየው ምንድን ነው? እንደዚህ አጥንቴ ተሰብሮ፣ እንደዚህ ሆኜ፣ እንደዚህ አይነት አደጋ ደርሶብኝ፣ የማይዳንበት ደረጃ ላይ ደርሼ፣ ሐኪሞች እንደዚህ ብለውኝ I started building up from ground up፣ አእምሮዬን በመጠቀም ቁሳዊውን ሰውነቴን አዳንኩት ብሎ ሲያስተምር ነበር ራሱን ሲያይ ነበረው። And አሁን ምንድን እየሰራ ነው? እንደምታውቁት ይሄንኑ exactly ሲያልመው የነበረው ነገር ነው አሁን የሚሰራው። ይህን ሰውዬ ተመልከቱ፣ ታውቁታላችሁ ብዬ ቪክቶር ፍራንክል ይባላል። ቪክቶር ፍራንክል በሁለተኛ ዓለም ጦርነት ጊዜ እንደምታውቁት ናዚ ብዙ ሰዎችን concentration camp ውስጥ ያስገባቸው ነበርና ኦሽዊትስ ውስጥ ከነበሩ concentration camp ውስጥ ከነበሩ ሰዎች መካከል አንዱ ነው። Man's Search for Meaning የምትል መጽሐፍ አለችው። ምናልባት አይታችሁት ይሆናል ብዬ አስባለሁ። ምን ሲተርክ ምን ይላል? በጣም በሰው ልጆች ላይ መድረስ የማይችል ነገር ነበር ሲያደርስ የነበረው ያ ሰውዬ። እንደምታውቁት ሂትለር ሰዎች ይቃጠሉ ነበር። በህይወታቸው ነፍሳቸው ከውስጣቸው ሳትወጣ cremate ይደረጉ ነበረ። በመርዛማ ጋስ ውስጥ እንዲያልፉ ይደረጉ ነበር። ተቃጥሎ አመዳቸውን የሚያወጡ ሰዎች ደግሞ ቀናቸው እስከሚደርስ ድረስ ያን ስራ ይሰሩ ነበር። አመድ ማውጣት ማለት ነው። ይሄ ነገር እንትን ይመስለኝ ነበር፣ over የተጋነነ ነገር ይመስለኝ ነበር፣ ግን real ነው አሉ። ከዛ በዛ ሁኔታ እየኖረ እያለ ቀን ቀን ምን እናደርግ ነበር አለ፣ የባቡር ሀዲድ እንዘረጋለን አለ። Cast iron በጣም ከባድ ነው እንደምታውቁት። በሰው ጉልበት በብዙ ቁጥር ያንን የባቡር ሀዲድ ስንገነባ ስናጓጉዝ እንውልና መሬት ላይ ስናስቀምጠው እንውልና ማታ በጣም ይደክመናል አለ። ከዛ በኋላ ብዙዎቹ ይደክማቸዋል። ልክ እንደገባን አንዳንዶቹ ምግባቸውን እየበሉ ይተኛሉ። ከዛ በኋላ ሌሊቱ ሳይነጋ ቀድሞ ደግሞ በሌሊት ተቀስቅሰው ይሄዳሉ። ቆዳቸው በአጥንታቸው ላይ እስከሚንጠለጠል ድረስ እንዲሰሩ ይደረግና በዚህ አይነት መንገድ ልክ ለመሞት ሲቃረቡ ወደ cremation ይወሰዳሉ። የመጨረሻው end ምንድን ነው ማለት ነው? ሊሞቱ እስከሚቃረቡ ድረስ ይሰራሉ። ለመሞት ሲቀርቡ ደግሞ ወዴት ነው የሚሄዱት? ወደሚሞቱበት ቦታ ይወሰዳሉ። ከሁሉ በላይ በጣም አንጀት የሚበላው ነገር በተለይ ወደ ፈረንጆቹ አዲስ ዓመት ገና አካባቢ ላይ ሲደርስ ብዙ ሰዎች እንለቀቃለን ብለው ተስፋ ያደርጉ ነበር አለ። ቀኑ እየደረሰ ሲሄድ፣ ያ እንፈታለን ብሎ የጠበቁበት ቀን እየደረሰ ሲሄድ ሳይፈቱ ሲቀሩ አብዛኛው ሰው ግፍ ብሎ ይሞታል አለ። እሱ ግን እዛ ሌሊት ሌሊት ሰዎቹ ልክ እንቅልፋቸውን እንደተኙ ይተኛና ትላልቅ የጀርመንና የኦስትሪያ ትላልቅ convention center ኦች ውስጥ እንዴት አድርጎ ሰው በአእምሮው የማይሰበሩ የእስር ቤት አጥሮችን ማለፍ እንዴት እንደሚችሉ ሲያስተምር ራሱን አይ ነበር። ሁል ጊዜ ማታ ማታ ምንድን ነው የሚያደርገው? ሌሎቹ ይተኛሉ፣ እሱ ግን ተኝቶ በአእምሮ ከዛ እስር ቤት ግቢ ይወጣና ትላልቅ የጀርመን convention center ኦች ውስጥ ሰዎችን ያሰለጥን ነበር። ምን ይል ነበር? ከእንደዚህ አይነት መትረፍ በፍጹም አይቻልም ከሚባልበትም ሁኔታ መትረፍ ይቻላል እያለ ያስተምር ነበር። እዛ እስር ቤት ውስጥ ሆኖ ነው logotherapy የሚባል የ therapy አይነት invent ያደረገው። መጨረሻ ላይ ወጣ አልወጣም? ወጥቷል። ከዛ በኋላ ነው ይህ መጽሐፍ የተጻፈው። ይህን ሰውዬ ታውቁታላችሁ። ምናልባት አንዳንድ ጊዜ ሰዎች መጽሐፍ ስላልጻፉ ወይ የሆነ ነገር ስላደረጉ ብዙ ነገር እንትን የማይሉ ይመስላችሁ። ይሄ ሰው የሚከተለውን ፍልስፍና ያወቅኩት ምን ላይ መሰላችሁ? ልክ የጀርመን በርሊን ማራቶን ከመወዳደሩ በፊት ቢቢሲዎች interview አድርገውት ነበር፣ ኃይሌ ገብረስላሴ ማለት ነው። እዛ ቦታ ላይ ምንድን ነው ያለው? ያችን ቪዲዮ download አድርጋችሁ ብትመለከቱ advise አደርጋችኋለሁ። ማራቶን የ distance ኦች ሁሉ ንጉስ ነው አለ። መጀመሪያ justification ኑ ይሄ ነው። And I think one day I can break the world record። ከዛ በኋላ አይኑን ጥብብ ያደርግና ልክ ዝም እንደማለት ይልና ከውስጡ ነው የሚያወራው። ድምፁ ከአፉ አይደለም፣ ከውስጡ ነው የሚያወራው። And I feel really አንድ ቀን ይህ record ሰብራለሁ ይላል። And የሚገርማችሁ ነገር 2007 ላይ 2 ሰዓት ከ4 ደቂቃ ከ26 ሰከንድ record ሰበር። በሚቀጥለው ዓመት 2008 ላይ የራሱን record በ27 ደቂቃ አሻሽሎ 2 ደቂቃ ከ3 ደቂቃ ከ59 ሰከንድ አራት ጊዜ በተከታታይ አሸንፏል። ምንድን ነው ማለት ነው መሰለኝ፣ እሱ በዚህ መንገድ ገልጾ ላያብራራላችሁ ይችላል። ኃይሌ ግን የሚፈጽመውን ነገር ቀድሞ ይጨርሳል። ያለቀውን ነገር ነው ከዛሬ የሚያደርገው። Training ከመጀመሩ በፊት፣ drill ማድረግ ከመጀመሩ በፊት ቀድሞ ሰብሮ ነው ወደ training ኡ የሚሄደው። ስለዚህ training ኡ ለምንድን ነው ማለት ነው የሚደረገው? ለታቀደው እቅድ ነው የሚደረገው ማለት ነው። በ imagination ነክቶ የመጨረሻውን finish line ብቻውን ከፊት ማንንም ሳያስቀድም ሲያልፍ ራሱን ካየ በኋላ ነው ወደ training የሚሄደው ማለት ነው። Can you do that ነው ጥያቄ። ይህን ሰውም ታውቁታላችሁ ይመስለኛል። በነገራችን ላይ አልበርት አንስታይን በጣም ከሚያስደምሙ ተፈጥሮዎቹ መካከል አንደኛው 16 ዓመት ዕድሜ አካባቢ ላይ ሆኖ ነው ይሄን ነገር የጀመረውና በብርሃን ላይ ኮርቻ አስቀምጦ፣ እንደዛ አድርጋችሁ አስቡት። በብርሃን ፍጥነት አብሮ ቢጋልብ ከብርሃን ጋር universe ምን ይመስላል ብሎ ነበር ሲያስብ የነበረው። Special relativity ከዛ ውስጥ ነው የመጣው። አንድን ነገር በፀሐይ ብርሃን ፍጥነት accelerate እንዲያደርግ ብናደርገው ቁስ መሆኑ ይቀርና energy ይሆናል የሚለው ማለት ነው። Actually nuclear አሁን አሜሪካና ራሻ አንዱ ሌላውን የሚያስፈራራበት ይሄ energy equals mc square የሚለው formula develop የተደረገው በዛ ሰዓት ነው፣ ከዚህ imagination ውስጥ ማለት ነው። ስለዚህ really ምን ሲያደርግ ነበር ማለት ነው? አይኑን ይዘጋና በፀሐይ ብርሃን ላይ ኮርቻውን አድርጎ dash ያደርጋል በ universe ውስጥ፣ and space እንዴት collapse እንደሚያደርግ፣ time እንዴት disappear እንደሚያደርግ ያይ ነበር። ከዛ ውስጥ ነው energy እኩል ይሆናል mass mc square። ያ ማለት ምን ማለት ነው? Energy ወደ mass ወይም mass ወደ energy መለወጥ ይችላል ማለት ነው። ለምሳሌ አሁን ጥይት በፀሐይ ብርሃን ፍጥነት ብንተኩስ ወደ አንድ ሰው ከእናንተ መካከል ይሞታል? እንኳን ሊሞት አይደለም ጥይት እንዳለፈ ራሱ አያውቅም። ለምን ቢባል energy ነው፣ ሞገድ ነው የሚያልፈው፣ ቁስ አይደለም። በፀሐይ ብርሃን ፍጥነት አንድን ነገር መተኮስ ከቻል ከቁስነት ወደ መንፈስነት ይለወጣል ማለት ነው። በፀሐይ ብርሃን ፍጥነት መተኮስ የሚችል ከሆነ። ይሄንን ላቦራቶሪ ባልነበረበት ሰዓት፣ እነ ሰርን ባልነበሩበት ሰዓት በአእምሮ ውስጥ ነው የጨረሰው። Simple, this pure imagination። ይህን ሰው የምታውቁት ከሆነ ምናልባት ጆን አሳራፍ ይባላል። ከብዙ ዓመታት በፊት በመስሪያ ቦታው ላይ vision board፣ አንዳንድ ሰዎች vision board ይጠቀማሉ እንደምታውቁት፣ ቦርድ ላይ ሊገዛው የሚፈልገውን የቤት አይነት ፎቶግራፍ አድርጎ ለጥፎት ነበር። ከዕለታት አንድ ቀን እዛው vision board ኡ ላይ ያለው ቤት ውስጥ ገብቶ እቃ እየፈታቱ ነበረ። ከነበረበት ቦታ አምጥተው አጓጉዘውት እዛ ቤት ውስጥ ተቀምጠው እቃ ይፈታቱ ነበር። ከዛ አንደኛው ልጁ ይመጣና አንድ ካርቶን ላይ ተቀምጦ በእግሩ bang ያደርጋል። በእግሩ ካርቶኑ እንደዚህ እንደዚህ ያደርገዋል አለ። "What is in it, Dad?" አለኝ አለ። ምንድን ነው እዚህ ካርቶን ውስጥ ያለው አለኝ አለ። My vision boards. What's vision board? Vision board is ልታሳካው የምትፈልገውን ነገር የምታስቀምጥበት፣ በስዕል መልክ የምትለጣጥፍበት ቦርድ ነው አልኩት። "Would you please show it to me?" አሳየኝ እስኪ አለኝ አለ። ከዛ በኋላ ማሸጊያውን ቀደዱና አውጥተው ሲያሳየው ያንን ከ5 ዓመት በፊት ይመስለኛል ያስቀመጠውን ቤት ነው ዞሮ በሁሉም አቅጣጫ ሲያይ እንደሱ አይነት ቤት ውስጥ አይደለም የገባው፣ እሱ ቤት ውስጥ ነው የገባው። Documentary ውን ሂዱና እዩ ከፈለጋችሁ። ከዛ በኋላ ለልጁ እየነገርኩ እምባዬ ይፈሳኝ ነበር አለ። በጣም አለቅስ ነበር አለ። If we really use our imagination፣ በነገራችን ላይ to the pixel level imagine የምናደርገው ነገር ይሰራል። ብዙ ነገር ባወራላችሁ በጣም ደስ ባለኝ፣ ግን imagine ስናደርግ vividly imagine ካደረግንና ስናደርገው ራሳችንን ካየን፣ ለምሳሌ አሁን ይሄ ሰውዬ በዚህ አውድ ምን ማለት ነው? ቤቱን ማየት ብቻ አይደለም። ከቤቶቹ ክፍሎች ውስጥ በአንደኛው ውስጥ ሆኖ በመስተዋት በኩል ወደ ጓሮ ሲያይ የሚያየው ነገር አለ አደለ? Can he imagine himself in that seat? የተቀመጠበት ወንበር ምን አይነት feel እንዳለው ነክቶ አይቶታል? በሚያየው በኩል ፊት ለፊቱ ላይ ያሉ የሚታዩ ነገሮችን አይቷል። በአይኑ አይቷል፣ በእጁ ነክቷል፣ በጆሮ ሰምቷል። That's what imagination is። Imagine ማድረግ ማለት በጥልቁ ማንነታችን ውስጥ መፍጠር የምንፈልገውን ነገር መመሰል ማለት ነው፣ ወይም ደግሞ image መስራት ማለት ነው። Now አሁን በማውራበት ሰዓት ይሄንን instrument የሚጠቀሙበት ሰዎች በሙሉ የሚፈልጉትን ነገር አድርገውታል። ግን ለምንድን ነው ብዙ ሰዎች የማይችሉት ካላችሁ ይሄው ሰውዬ መልሶ ያለውን ነገር ተመልከቱ። አልበርት አንስታይን "The only thing that interferes with my learning is my education." ይህ በጣም አስገራሚ ነገር ነው። ብዙዎቻችን ትልቅ ነገር እንዳንነካ የሚያደርገን ነገር በአእምሯችን ውስጥ ትልቅ ተደርጎ የተቀመጠ ሌላ ምስል ስላለን፣ የተማርነው ትምህርት፣ የለመድነው ልማድ፣ እስካሁን ድረስ achieve አደረግነው የምንለው ነገር ነው ፈተናችን። የሚመጣውን እስካሁን ያልተነካ፣ እስካሁን ድንበሩን ያላለፍነውን አድማስ ለማየት የሚከለክለን ነገር ፊት ለፊታችን ላይ የቆመው ነገር እስካሁን ድረስ educated የሆንበት ነገር፣ ያን ነገር እርግፍ አድርገን ትተን እንደገና እንደ ቦቃቅላ ልጆች እንደገና መጀመር ብንችል፣ if we could start from the scratch፣ ከ blue አዲስ እንደተወለደ ሕፃን እንደገና imagine ማድረግ ብንጀምር ያመለጡንን እድሜዎች በሙሉ በ20 በ30 እጥፍ ማካካስ የሚችል ነገር በአእምሯችን ውስጥ ማየት እንችላለን። ያንን እውነት ነው ብሎ ተቀብሎ መከተል መጀመርና ለዛ ነገር ራስን አለማስገዛት መካከል ያለው ልዩነት ብቻ ነው ከዛ በኋላ የሚሆነው። አንዳንዱ ሰው በምናቡ ውስጥ የሚያየውን ነገር በገሃዱ ዓለም ከሚያየው ነገር በላይ ያምነዋል። ስለዚህ ይከተለዋል ማለት ነው። አንዳንዱ ሰው ደግሞ ያ ነገር ልክ እንደ ንፋስ እየመጣ የሚሄድ ማይጨበጥ ማይነካ ነገር ስለሚመስለው አእምሮ ውስጥ መጥቷል እኮ ዓለምን መለወጥ የሚችል ነገር ግን እንዲሄድ ይፈቅድለታል። Then ዓለም ሌላ፣ እሱ የሚኖረው ሌላ፣ ዓለም ሌላ፣ የሚመኘው ዓለም ሌላ ይሆናል ማለት ነው። That's only reason። አሁን እንግዲህ እንዴት አድርገን ነው effective የሆነ imagination መስራት የምንችለው የሚለውን ነገር ለማወቅ ተፈጥሯችንን መጀመሪያ እንመልከት፣ እንዴት እንደተሰራ። There are four levels of consciousness፣ አራት level ኦች አሉ። ሰዎች ከእኩለ ሌሊት እስከ እኩለ ቀን ድረስ experience የሚያደርጓቸው አራት የ consciousness level ኦች አሉ፣ የ consciousness ደረጃዎች አሉ። ይሄን ስናድግ ከልጅነታችን ጀምሮ እንግዲህ የተወሰነ ነገር የምታውቁ ይመስለኛል። አንደኛው level beta ነው። የተወሰነ hint ልስጣችሁ። አንድ ሰው ከተወለደበት ቀን ጀምሮ 12 ዓመት ገደማ ዕድሜ ላይ እስከሚደርስ ድረስ አራት አይነት brain frequency ዎችን ነው develop የሚያደርገው። ልክ እንደተወለደ አንድ ሕፃን brain frequency ው delta ይባላል። እስከ 2 ዓመት ድረስ majorly dominate የሚያደርገው የ frequency አይነት ዴልታ ይባላል። ዴልታ ማለት ምን ማለት መሰላችሁ? ቀስ ብሎ የሚሄድ ሞገድ ማለት ነው። ከፊት ወደኋላ ሄዶ ተመልሶ ወደፊት ለመምጣት የኤሌክትሪክ ሞገድ signal ኡ ስትለኩት frequency ው ከግማሽ እስከ አራት አካባቢ ነው። ምን ማለት ነው? ቀስ ብሎ ነው የሚሄደው። ቀስ ብሎ የሚሄድበት ምክንያት ልንገራችሁ። አንድ ሕፃን እንደተወለደ አንጎሉ ውስጥ potential brain ነው ያለው። Potential neurons ናቸው ያሉት። ምን ማለት ነው? መቀጣጠል የሚችሉ የኤሌክትሪክ ገመዶች ግን ያልተቀጣጠሉ ነገሮች ናቸው ውስጡ ያሉት ማለት ነው። እዚህ ውስጥ አንድ ነገር ባወቅን ቁጥር circuit እንሰራለን። ሌላ ነገር ባወቅን ቁጥር ሌላ circuit እንሰራለን። ሌላ ነገር ባወቅን ቁጥር ሌላ circuit እንሰራለን። እነዚህ circuit ኦች አድገን ስንጨርስ የተማርነው ቋንቋ፣ ያዳበርነው ልምድ፣ የለመድነው ባህል፣ እነዚህ ነገሮች በሙሉ circuit ተደርገው ይሰሩና ከምንፈልገው በላይ የሆኑ ኒውሮኖቻችን prune ይደረጋሉ። ሌሎቹ circuited ይሆናሉ ማለት ነው። Circuit ኦቹ በተሰሩ ቁጥር ኤሌክትሪክ በፍጥነት ወደፊትና ወደኋላ የሚልበት እየጨመረ ይሄዳል። ይሄ ሀሳብ ግልጽ ሆኖላችሁ ከሆነ ስለዚህ አንድ ሰው ሲወለድ potential መሆኑን የምታውቁት ምንም አይነት circuit ለመገንባት እንዲመች ተደርጎ ነው የተቀመጠው። የተቀጣጠለ ነገር የለም ማለት ነው። በሌላ አነጋገር በምትፈልጉት መንገድ ማዋቀር ትችላላችሁ። አንጎሉ አእምሮ ሲዋቀር አእምሮ run የሚያደርግበት hardware ም በዛው መንገድ ነው የሚዋቀረው ማለት ነው። Potential ነው ማለት ነው። አንድ ሕፃን ሲመጣ ያን potential ባህሉ በራሱ መልክ አድርጎ ያበጀዋል። Circuit ኦቹ በሙሉ ባህሉ ነው የሚያሳዩት ማለት ነው። የምንበላው ምግብ፣ የምንጠላው፣ የምንወደው፣ ጥሩ ነው የምንለው፣ መጥፎ ነው የምንለው ነገር በሙሉ circuit አለው ማለት ነው አንጎላችን ውስጥ። ነገሮችን የምንመዝንበት፣ ጥሩ የምንልበት፣ መጥፎ የምንልበት፣ ይቻላል የምንልበት፣ አይቻልም የምንልበት በልጅነታችን የተገነባ identity ስላለ ያ identity የሚቀበላቸውና የማይቀበላቸው ነገሮች ስላሉ ብቻና ብቻ ነው፣ ሌላ ነገር አይደለም። ስለዚህ አራቶቹ የ consciousness level ኦች በእነዚህ በአራቶቹ አሁን እንግዲህ ከዚህ ነው የምንጀምረው። አራተኛው ላይ የምንደርስበት thinking brain ነው ማለት ነው። አሁን የምንደርስ 12ኛ ዓመት ላይ የሚደረስበት የአእምሯችን የ brain frequency አይነት beta ተብሎ ይጠራል። ይሄ ከ12 ኸርዝ በላይ ነው ወይም ከ12 cycle per second በላይ ነው። አንድ አዋቂ ሰው፣ አንድ ነፍስ አወቅ ሰው ቀኑን ሲኖር፣ ቀኑን ያቀዳቸውን እቅዶች ሲሰራ normally ያለው የ brain frequency አይነት ማለት ነው beta ማለት። ሁለት ነገር ነው ግን እዚህ ቦታ ላይ የሚሆነው። አንደኛው ሰውየው በማያስብበት ጊዜ ዝም ብሎ ቢቀመጥ አንጎል አያርፍም አይደል? ምንድን ነው የሚያደርገው አንጎል? ምንድን ነው የሚያስበው? ከዚህ በፊት ያሉትን default ላይ ነው የምትሆኑት ማለት ነው። በማታስቡበት ሰዓት subconscious mind default ላይ ያደርጋችሁና default ላይ ያለው ነገር process run ያደርጋል ማለት ነው ጀርባ ላይ። ለምንድን ነው ቀን እንደዛ አድርጎ ያየኛ ሰውዬ? አይገናኙ ከዚህ ነገር ጋር። ይሄንን ነው process የሚያደርገው። ይሄ mental activity ነው፣ ማሰብ አይደለም። ማሰብ intentional ነው፣ ፈልገን የምናደርገው ነገር ነው። ስናስብ brain frequency ያችን በ12 እና በ15 መካከል ነው የሚሆነው። በ12 እና በ15 ሄርዝ መካከል። ከ15 በላይ ከሆነ፣ በጣም ከፈጠነ stressed ነን ማለት ነው። ለፈተና ለመቅረብ የተዘጋጁ ተማሪዎችን brain frequency ብትመለከቱ የላይኛው beta ውስጥ ነው የሚሆኑት። ምን ማለት ነው? በጣም stressed ናቸው፣ በጣም ተጨንቀዋል። ወይ ደግሞ ዘመዱ ታሞበት ሆስፒታል የገባን ሰው brain frequency ብትመለከቱ ከ15 ሄርዝ በላይ ነው። ተጨናቂ ሰዎች exhibit የሚያደርጉት የ brain frequency አይነት ነው፣ የ beta የላይኛው range። የታችኛው range ግን natural ነገር ነው ማለት ነው። ከዛ ቀጥሎ imagining ነው አልፋ ብለን የምንጠራው። ይሄ ከ8 ዓመት እስከ 12 ዓመት እድሜ ላይ ያለ ሰው የሚያሳየው የ brain አይነት ነው። ይሄ የ brain አይነት ሰዎች ፊልም በሚያዩበት ሰዓት ያላቸው የ brain frequency አይነት ነው። ፊልም ሲያዩ ሰዎችን አይታችሁ ከሆነ ምንድን ነው የሚያደርጉት? የተለየ ነገር ሌላ ጊዜ የማያደርጉት ወይ ደግሞ በጣም የሚወዱትን የ fiction መጽሐፍ ሲያነቡ ምንድን ነው የሚያደርጉት? ሌላ ሰው ሌላ ነገር አያዩም አይደል? ዓለሙን በሙሉ ይዘጉና እዚህ ጋር ብቻ ናቸው። አንዳንድ ጊዜ በተለይ screen ላይ ከሆነ ፊልሙን የሚያዩት አንገት የማስገግ፣ ወደፊት የማዘንበል፣ ወደዛ ወደሚያዩት ነገር የማስገግ ነገር ታያላችሁ። ምን ማለት ነው? በሌላ አነጋገር ደመነፍሳዊ ይሆናሉ ማለት ነው። የሚያስበው አእምሯቸው ለጊዜው ስራ ይፈታና ደመነፍሳዊ የሆነውና የሚነዳቸው የአእምሯቸው ክፍል ጎልቶ ይታያል፣ ይቆጣጠራቸዋል ማለት ነው። በዚህ ሰዓት actor እያንዳንዱን ፊልም ውስጥ ያሉትን ገጸ ባህሪያት ውስጥ አብረን ገብተን ነው የምንተውነው። የሚጠሉ ሰዎች ካሉ ምንድን ነው የምታደርጉት? እንጠላለን። እንዲያሸንፍ የምትፈልጉ ከሆነ እግሮቻችሁ ሁሉ ይወጣጠራል። አንዳንድ ጊዜ እንዲያሸንፍ የምትፈልጉ ሰው ወይ ሮጦ ለማምለጥ ሲል ወይ የሆነ ነገር ሲያደርግ እስከዚህ ድረስ engaged እንሆናለን ማለት ነው። That is the realm of imagination። Imagine ስናደርግ ከምናስበው ነገር ጋር እንዋሃዳለን። That's what imagination is። የምንዋሃድበት region የ brain frequency አይነት አልፋ ተብሎ ይጠራል። ይሄ በህፃናት context ንገረኝ ብትሉኝ ከ8 እስከ 12 ዓመት ገደማ ዕድሜ ያላቸው ልጆች የሚያሳዩት የ brain frequency አይነት ነው። ከዛ በኋላ ደግሞ ከ2 እስከ 5 እንደተወለዱ ያሉ ህፃናቶች ብዙ ጊዜ የሚያዩትን ነገር experience ነው የሚያደርጉት። ለምሳሌ ተረት ብትነግሯቸው ተረቱን እየነገራችኋቸው እነሱ በአእምሯቸው እያደረጉት ነው ተረቱ ውስጥ የሚያዩትን ነገር። ለምሳሌ በጣም የሚባላ፣ በጣም ትልልቅ ጥርሶች ያሉት፣ ረጃጅም ቀንዶች ያሉት እንስሳ እያሳደደው ስላለ አንድ ህፃን ብትነግሩት አጠገባቸው ያለው ሰው ምን እያደረገ ነው የሚያዳምጣችሁ ማለት ነው? እየሸሸ ነው የሚያዳምጣችሁ ማለት ነው። አባባሌ ገብቷችኋል? በአእምሮ ብቻ አይደለም የሚያዳምጣችሁ፣ experience እያደረገ ነው የሚያዳምጣችሁ። ይሄ ለምንድን ነው አሁን ይሄን የምነግራችሁ? አንድ adult ሰው በ24 ሰዓት ጊዜ ውስጥ ህፃኑ በ12 ዓመት የፈጀውን ቦታ ሁለት ጊዜ ነው የሚመለስበት። ከእኩለ ሌሊት እስከ እኩለ ቀን ማለት ከተወለደበት ቀን እስከ 12 ዓመት ማለት ነው። እስኪ እነግራችኋለሁ ምን ማለት እንደፈለግኩ። ከዛ ቀጥሎ ወደ ታች ያለው እንቅልፍ ነው ወይም ደግሞ integrating ነው።
በተለይ በተለይ አሁን ዛሬ ከዚህ ገብታችሁ ከማንቀላፋታችሁ በፊት የምታደርጉት የትኛውም ነገር ከተኛችሁ በኋላ፣ ከእኩለ ሌሊት በኋላ በህይወታችሁ ውስጥ ህጋዊ document ይሆናል፣ integrate ይደረጋል። ማንኛውም የምታደርጉት ነገር ማለት ነው። ፊልም እያያችሁ ወይም horror ፊልም እያያችሁ ብትተኙ፣ ወይም ሰው እያማችሁ ብትተኙ፣ ወይም የሆነ ነገር እያደረጋችሁ ብትተኙ፣ ወይም የሆነ ሰው ላይ ተናዳችሁ ብትተኙ ምንድነው የሚሆነው ማለት ነው? ከነገ ጧት ጀምሮ የህይወታችሁ ክፍል ይሆናል ያ የምታዩት ነገር። It becomes integrated። ስንተኛ ሁል ጊዜ ቀኑን ሙሉ የሰበሰብነውን ቆሻሻ የህይወታችን አካል አድርገን ነው የምንተኛው ማለት ነው። ለዚህ ነው የሚገርማችሁ ነገር ቅዱስ መጽሐፍ ላይ በቁጣ ላይ ፀሐይ አትጥለቅ ይላል። በጣም በጣም አስገራሚ ምን ማለት መሰላችሁ? Negative emotion ይዛችሁ ከተኛችሁ it becomes part of who you are. That's what happens። ስለዚህ ይሄ በ imagination imagine ስታደርጉ፣ experience ስታደርጉ የዋላችሁትን ነገር በሙሉ የህይወታችሁ አካል አድርጋችሁ ህጋዊ document የምታደርጉበት ጊዜ ይሆናል ማለት ነው። ስንተኛ መተኛ ብቻ አይደለም ማለት ነው የምንሰራው። Subconscious mind ሁለት ነገር ይሰራል ስንተኛ። አንዱ ቀኑን ሙሉ ስናበላሸው የዋልናቸውን የሰውነታችንን ክፍሎች ሲጠግን ይቆያል። ግማሹን ግማሹን እኩለ ሌሊት፣ ከእኩለ ሌሊት ቀድሞ ያለውን ጊዜ፣ ቀጥሎ ያለውን የመጨረሻውን እኩለ ቀን ደግሞ እኩለ ሌሊት ደግሞ ምንድን ነው የሚያደርገው? ሀሳቦችን integrate ያደርጋል ከህይወታችን ጋር። ካለቃችሁ ጋር ስትናደዱ የዋላችሁትን፣ ከደንበኞቻችሁ ጋር የተጨቃጨቃችሁትን ይሄን energy clear ሳታደርጉ ይዛችሁ ተኛችሁ ማለት ከነገ ጧት ጀምሮ ይሄንኑ አይነት የህይወት experience እፈልጋለሁ ጨምርልኝ እንደማለት ነው ማለት ነው። በሌላ አነጋገር that's what it means። Okay። ስለዚህ አሁን ይሄ ምንድን ነው ማለት ነው? አእምሯችን የሚሰራበት መንገድ ነው። አሁን ወዴት ነው ማለት ነው ይሄ የሚወስደን? የት አይነት ምን አይነት የ brain state ላይ፣ ምን አይነት mind state ላይ ሆናችሁ imagine ብታደርጉ ነው የምትፈልጉትን ነገር የምታሰርጹት? እስኪ ንገሩኝ ገብቷችሁ ከሆነ። ለምሳሌ ራዕያችሁን ማስረጽ ብትፈልጉ፣ ልታሳኩት የምትፈልጉትን ዋናውን የህይወታችሁን ግብ ደመነፍሳዊ ማድረግ ብትፈልጉ የትኛው የ brain state ላይ ነው ያን ስራ መስራት የሚጠበቅባችሁ? Beta ላይ ነው? አልፋ ላይ ነው። አልፋና እዚህ አካባቢ ላይ ነው የምታደርጉት ማለት ነው። ስለዚህ ህልሞቻችንን envision የምናደርገው፣ experience የምናደርገው፣ ስናደርገው ራሳችንን የምናየው የት ሆነን ነው ማለት ነው? የ theta የላይኛው range እና የአልፋ የታችኞቹ range ኦች እዚህ አካባቢ ላይ ነው ማለት ነው። Imagine ማድረግ ማለት ከነጫጫታው አእምሯችን በጫጫታ ውስጥ እያለ ማሰብ ማለት ሳይሆን የሚያስበው አእምሯችን ቀስ ብሎ እየተዝናና ከጨዋታ ውጭ ሲሆን ያሰብነውን ነገር እንትን ማድረግ፣ experience ማድረግ ማለት ነው። ሁለቶቹ በጣም የተለያዩ ነገሮች ናቸው። Imagine ማድረግ መንካት ማለት ነው። ማሰብ ማለት በአእምሯችን ብቻ experience ማድረግ፣ ነገሩ ግን ሌላ ቦታ ላይ ነው ያለው። የተለያዩ ነገሮች ናቸው ሁለቶቹ ማለት ነው። That's what it is። Okay። ስለዚህ እንዴት አድርገን ነው imagine እንትን የምናደርገው፣ imagine የምናደርገው? የመጨረሻውን slide ላሳያችሁ። አራት ነገሮችን የምንፈጥርባቸው level ኦች አሉ። ልክ እዚህ ጋር አራት ነገር እንዳሳየኋችሁ ሁሉ የምንፈልገውንም ለመፍጠር አራት ደረጃዎች አሉ። እነሱን ደረጃዎች ላሳያችሁ እዚህ ጋር። There are four levels of creation። አንደኛው you have to relax። ማንኛውም creative ሀሳብ የሚጀምረው በደንብ relax ከማድረግ ነው። እያሰብን ጫጫታማ በሆነው አእምሯችን ውስጥ ሆነን ዓለም የሚለውጥ ትልቅ ነገር imagine ማድረግ ይቻላል ማለት አይቻልም ማለት። Relax ማድረግ ሲጀምሩ ምን ይሆናል መሰላችሁ? ስለ እናንተ ከልጅነት ጀምሮ እስከ ዛሬ ድረስ story ያችሁን የሚያውቁ conscious mind ኣችሁ እየነፈዘ ይሄድና ልክ እንደ ማጃጃል ማለት ነው። እንቅልፍ ሲወስደን ተፈጥሮ እንደምታደርገን ማለት ነው። ይጃጃልና action ለመውሰድ decide ለማድረግ ያቅተዋል። በዛ ሰዓት የምታስገቡት የትኛውም ነገር ከሚያስበው analytical አእምሯችሁ አልፎ ቀጥታ subconscious mind ኣችሁ ጋር መሄድ ይችላል ማለት ነው። ከ beta ላይ ባላችሁበት ሰዓት ብታስቡ relax ማድረግ ማለት simply ከ beta ወደ ታች መውረድ ማለት ነው። ወደ አልፋ ወይም ወደ theta መውረድ ማለት ነው። That's what relax is። በጣም relax ብናደርግ፣ progressively relax ብናደርግ እስከ theta ድረስ ልንሄድ እንችላለን። አንዳንድ በጣም እዚያ ቴክኒክ ላይ adept የሆኑ ሰዎች ልክ ጥልቅ እንቅልፍ ውስጥ ያለ adult ሰው ባለበት ሁኔታ ውስጥ ሆነው aware ናቸው። በተለይ በ meditation ረጅም ዓመት ልምምድ ያላቸው ሰዎች በአዋቂ ሰው አውድ ጥልቅ እንቅልፍ ውስጥ ነው ይሄ ያለው ሰው እንደምትሉት አይነት ሁኔታ ውስጥ ሆኖ ሰውነቱ completely ዝሎ አእምሮ ግን very clear በጣም aware ነው። እዛ ቦታ ላይ የምታመጡት የትኛውም ያለቀ ራዕይ እንዳለቀ ጎል ተደርጎ በ subconscious mind ይመዘገባል። ከዛስ ለዛ ራዕይ መሳካት የሚያስፈልጉ Resource ኦች በሙሉ ከያሉበት ቦታ ይመጣሉ። በአእምሯችን calculate አድርገን ልናመጣቸው የማንችላቸው ነገሮች በሙሉ መገጣጠም ይጀምራሉ በራሳቸው ጊዜ። Consciously እንስራ ካልን ሰዋዊ የሆኑ ስሌቶችን መስራት ሊያስፈልገን ነው። Subconsciously እንስራ ካልን ግን subconscious mind የኔ የግሌ ብቻ ስላልሆነ እናንተንም ስለሚነካ ከራእዩ ጋር ንክኪ ያላቸው ሰዎች፣ resource ኦች፣ synchronicity ዎች በሙሉ መገጣጠም አለባቸው ማለት ነው። የሆነ ሰው የሆነ ቦታ አገኛለሁ፣ ድንገት እንጨባበጣለን፣ ሰላም እንባባላለን፣ አድራሻ እንለዋወጣለን። እሱ ለዛ ራእይ ማገልገል የሚገባው ቦታ ቀን ሲደርስ እንገናኛለን ማለት ነው። ይሄ synchronicity ይባላል። Synchronicity ማለት በአእምሯዊ ስሌት የምናመጣው ነገር ሳይሆን ከራእዩ ጋር ደመነፍሳዊ ግንኙነት ያላቸው ነገሮች በሙሉ ተገጣጥመው ያን ራእይ ማሳካት የሚችሉበት ሁኔታ ሲፈጠር ማለት ነው። That's what synchronicity is። ስለዚህ relax ስናደርግ ከሚያስበው አእምሮ ወደ ታች ሸርተት እንላለን ማለት፣ ወደ ደመነፍሳዊ አእምሯችን ሸርተት እንላለን ማለት ነው። ከዛ በኋላ you imagine። Imagine ስናደርግ imagine የምናደርገው ስለ ሂደት አይደለም፣ ያለቀ ነገር። ስለዚህ imagine የምናደርገው ምኑን ነው ማለት ነው? መካከል ላይ እንዴት ይሆናል ምናምን የሚለውን እንተውና ጫፉ ላይ የዛን ነገር መሳካት የሚገልጽ አንድ scene እናመጣና experience እናደርጋለን። ሶስተኛ we feel the experience። ራሳችንን ስናደርግ ማየት ያስፈልገናል ማለት ነው። ያለቀው ነገር ውስጥ ከሩቅ እንደሚያይ ሰው ሳይሆን የምናየው እኛ ራሳችን experience ውስጥ ሆነን experience ስናደርግ ራሳችን ማየት ያስፈልገናል። እኛ ከሌለንበት feel ካላደረግነው ሀሳብ ብቻ ይሆናል። ሀሳብ ደግሞ ውጤት አይሆንም። ስለዚህ ዓመታት ሊገፉ ይችላሉ ማለት ነው። If you want to implement something on the ground ሀሳብ ስሜት መሆን አለበት። የምታስቡትን ነገር feel እስካላደረጋችሁ ድረስ ራሳችሁን ማሰልጠን ያስፈልጋችኋል። እንዴት ስታደርጉት የሚሰጣችሁን ስሜት፣ in reality የሚሰጣችሁን ስሜት ማለት ነው። ያን feeling አሁን ማምጣት የምትችሉ ከሆነ subconscious mind መልእክት የሚቀበለው በሀሳብ ሳይሆን በ feeling ነው። Once you feel it, that's it ማለት ነው በሌላ አነጋገር። ስለዚህ relax እናደርጋለን መጀመሪያ፣ then we imagine ያንን ልናሳካው የምንፈልገውን ሀሳባዊውን ነገር እናመጣለን። ከዛ በኋላ we do it, we experience it. That is the third። መጨረሻ ላይ we surrender, we just leave it። ወደ እንቅልፋችሁ ትሄዳላችሁ። ከዛ በኋላ ያለውን ነገር የሚሰራው ስነ ፍጥረትን በሙሉ የገነባው spirit ነው ማለት ነው። That power is omnipotent። ሊያደርገው የማይችለው ምንም አይነት ነገር የለም። እንኳን እዚህ ምድር ላይ ስለሚከናወን ነገር አይደለም፣ 93 ቢሊዮን light year ውስጥ ያሉትን በ trillions የሚቆጠሩ ጋላክሲዎችን፣ ከዋክብቶችን የሚያስተዳድር power ነው። የፈለጋችሁትን ያህል ትልቅ ነው በሉት። ያ ነገር እዛ ቦታ ላይ ከደረሰ begins to happen። ስለዚህ እናንተ ልታደርጉ የምትችሉት ነገር ምንድን ነው ማለት ነው? You just surrender and you sleep። ከዛ ቀን ማታ ጀምሮ ህይወታችሁ ውስጥ integrate ይደረጋል። በሚቀጥለው ቀን ጠዋት ስትነሱ literally ሌላ ሰው ሆናችሁ ነው የምትነሱት ማለት ነው። በሚቀጥለው ማታ ብታደርጉ ሌላ ሰው ሆናችሁ ነው የምትነሱት። ከተወሰነ ጊዜ በኋላ በውጭ በኩል ታስቡት የነበረው ነገር በውስጥ በኩል ሆኖ ከውስጥ ሲነዳችሁ ራሳችሁን ታገኛላችሁ። That's it። አንደኛው የሚያሳየው ምንድን ነው? ባህሪያችሁ ይለወጣል፣ ጓደኞቻችሁ ይለወጣሉ፣ የምታስቡበት መንገድ ይለወጣል፣ ክብር የምትሰጡትና የምታዋርዱት ነገር ይለወጣል። Everything changes automatically ነው የሚለወጠው። እነዚህ ነገሮች አብራችኋቸው የምታገኟቸው ሰዎችም ጭምር ይለወጣሉ። Synchronicity ስለሆነ ማለት ነው። ብዙ አመሰግናለሁ። Thank you.